በኢትዮጵያ ከተማሪዎች እንቅስቃሴ ጋር በተገናኘ ስማቸው ከሚጠቀሱ የእንቅስቃሴው አራማጆች መካከል ተጠቃሽ ናቸው። በበርካታ የፍልስፍና ጥናታዊ ጽሑፎቻቸውና በመምህርነት ሙያቸው ባበረከቱት አስተዋጽኦም በስፋት ይታወቃሉ። እውቁ ኢትዮጵያዊ ፕሮፌሰር አንድሪያስ እሸቴ። ፕሮፌሰር አንድሪያስ እሸቴ በ1937 ዓ.ም. ከእናታቸው ወይዘሮ መንበረ ገብረ ማርያምና ከአባታቸው እሸቴ ተሰማ በአዲስ አበባ ከተማ 4 ኪሎ አካባቢ እንደተወለዱ ይነገራል። ፕሮፌሰር አንድሪያስ እሸቴ በእውቀት ራሳቸውን በማጎልበቱ ሂደት ከወላጆቻቸው በተጨማሪ አጎታቸውና የፓንክረስት ቤተሰቦች ሚና ከፍተኛ እንደነበር ፕሮፌሰሩ ባደረጓቸው ተደጋጋሚ ቃለ ምልልሶች ገልጸዋል። ፕሮፌሰር አንድሪያስ እሸቴ በዳግማዊ ምኒልክ ትምህርት ቤት እስከ 12ኛ ክፍል ያለውን ትምህርታቸውን ተከታትለዋል። የ11ኛ ክፍል ተማሪ ሳሉ የ3 ወር የጉብኝት ዕድል አግኝተው ወደ ዩናይትድ ስቴትስ አቅንተው የነበረ ሲሆን፣ በተለይ በጥቁሮች ላይ የሚደርሰው ዓይን ያወጣ በደል ክፉኛ እንዳሳዘናቸው በቃለ ምልልሶቻቸው ላይ ገልጸዋል። ጉብኝታቸውን ጨርሰው ወደ ኢትዮጵያ ከተመለሱ በኋላ ከጥቁር አሜሪካውያን የትግል እንቅስቃሴ ጋር ለሚገናኙ መረጃዎች ትኩረት ሰጥተው መከታተል ያዙ። በወቅቱ በነበረው የአሜሪካን ኤምባሲ በአሜሪካን library ውስጥ በተዘጋጀው አንድ መድረክ ላይም አሜሪካን ለ3 ወራት በቆዩበት ጊዜ በጥቁር አሜሪካውያን ላይ የሚፈጸመውን የዘር መድሎና በማህበረሰቡ ላይ በስፋት የተንሰራፋውን ድህነት በጣሙ እንዳሳዘናቸው በድፍረት ገልጸው ነበር። በወቅቱ ፕሮፌሰር አንድሪያስ እሸቴ የ16 ዓመት ታዳጊ ነበሩ። ሁኔታው ግን የኤምባሲውን ሰዎች አላስደሰታቸውም ነበር። ኋላም scholarship አግኝተው ወደ ኤምባሲ ባቀኑበት ወቅት ቪዛ የተከለከሉ ሲሆን ምክንያታቸው ደግሞ አሜሪካንን አትወድምና ወደ አሜሪካ አትሄድም የሚል ነበር። የትምህርት ሚኒስቴር የሥራ ኃላፊዎች በጉዳዩ ላይ ጣልቃ ገብተውበት scholarship ኡ ተሳክቶ አንድሪያስ እሸቴ ወደ አሜሪካን አገር ለማቅናት ችለዋል። ፕሮፌሰር አንድሪያስ እሸቴ በአሜሪካን የተማሪነት ዘመናቸውም በ Black Panther Party ውስጥም ተሳትፎ የነበራቸው ምሁር ነበሩ። ኋላም የነ ማርቲን ሉተር ኪንግ እንቅስቃሴን በመቀላቀል በተለይ ጥቁር አፍሪካ አሜሪካውያን ድምፅ መስጠት እንዲችሉ በሚደረገው እንቅስቃሴ ላይ ንቁ ተሳታፊ ነበሩ። ፕሮፌሰር አንድሪያስ እሸቴ በዊሊያምስ ኮሌጅ በፍልስፍና የመጀመሪያ ዲግሪያቸውን ሲይዙ የማዕረግ ተመራቂ የነበሩ ሲሆን ሽልማታቸውንም ከወቅቱ የአሜሪካን ፕሬዝዳንት እጅ ተቀብለዋል። በኋለኛው ዘመንም በዬል ዩኒቨርሲቲ የድኅረ ምረቃ ትምህርታቸውን ተከታትለዋል። ፕሮፌሰር አንድሪያስ እሸቴ Ethiopian Observer የተሰኘ መጽሔትም ላይ Self Help in Ethiopia በሚለው አምድ ስር ማህበረሰብ ተኮር የሆኑ የተለያዩ ጽሑፎችንም በማቅረብ የሚታወሱ ምሁር ነበሩ። ፕሮፌሰር አንድሪያስ እሸቴ አብዛኛውን የሕይወት ዘመናቸውን በመምህርነትና በተመራማሪነት ያሳለፉ ሲሆን በቀዳማዊ ኃይለሥላሴ ዩኒቨርሲቲ ኮሌጅ፣ በብራውን ኮሌጅ፣ በዩስል፣ በበርክሌ እና በአዲስ አበባ ዩኒቨርሲቲ በመምህርነት አገልግለዋል። የአዲስ አበባ ዩኒቨርሲቲንም ለ9 ዓመታት በፕሬዝዳንትነት መርተዋል። በሥራ ዘመናቸው በአገር ውስጥ ብቻ ሳይሆን በዓለም አቀፍ የሥራ ተመክሯቸው ትልቅ ስፍራ የሚሰጣቸው ሲሆኑ በዩኔስኮ የሰብአዊ መብት የሰላምና የዲሞክራሲ ሊቀመንበር በመሆን አገልግለዋል። ፕሮፌሰር አንድሪያስ እሸቴ በ1980ዎቹ አጋማሽ ወደ ኢትዮጵያ ከተመለሱ በኋላ በተለያዩ ሀገራዊ እንቅስቃሴዎች ላይ የተሳተፉ ሲሆን የሕገ መንግስቱ አርቃቂ ኮሚሽን ባልደረባ፣ በኢንተር አፍሪካ ግሩፕ በአስተባባሪነት እንዲሁም የጣና ፎረም በከፍተኛ ደረጃ መድረክ ሊቀመንበር በመሆን አገራቸውን አገልግለዋል። ፕሮፌሰር አንድሪያስ እሸቴ ቅርሶችን ለማስመለስ በሚደረገው እንቅስቃሴ ላይ ንቁ ተሳታፊ የነበሩ ሲሆን የኢትዮጵያ ቅርሶቹን ወደ ሀገር ውስጥ ለማስመለስ በተቋቋመው የመቅደላ ቅርስ አስመላሽ ኮሚቴ አባል በመሆን ከዓለም አቀፉ ማህበረሰብ ጋር ከፍተኛ ሙግት በመግጠምና በማሳመን የተወሰኑት ሀብቶች እንዲመለሱ ካደረጉ የኮሚቴ አባላት ውስጥ አንዱ ፕሮፌሰር አንድሪያስ እሸቴ ነበሩ። ፕሮፌሰር አንድሪያስ እሸቴ ከ2003 ዓ.ም ጀምሮም በሚኒስትርነት ማዕረግ የቀድሞው ጠቅላይ ሚኒስቴር መለስ ዜናዊ አማካሪ ሆነውም አገልግለዋል። ፕሮፌሰር አንድሪያስ እሸቴ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በትናንትናው ዕለት ነሐሴ 23 ቀን 2016 ዓ.ም ማረፋቸውን የአዲስ አበባ ዩኒቨርሲቲ ገልጿል። ፕሮፌሰር አንድሪያስ እሸቴ የአንድ ወንድ ልጅ አባት ነበሩ። ኤንቢሲ ኢትዮጵያ ለቤተሰቦቻቸውና ለወዳጆቻቸው መጽናናትን ይመኛል።
I think Beckett said, it's a pessimistic slogan, so you should like it. Given your, he says, "We tried, we failed, no matter. Try again, fail again, fail better," he says.